አካባቢ ብክለትን ለመከላከል በጋራ እንደሚሰሩ የአማራ ሚዲያ ኮርፖሬሽን አሚኮና የአማራ ክልል አካባቢና ደን ጥበቃ ባለስልጣን አስታወቁ። በህብረተሰቡ ዘንድ ያለውን አካባቢን ከብክለት የመጠበቅ ግንዛቤ ለማሳደግ ሁለቱ ተቋማት የመግባቢያ ሰነድ ተፈራርመዋል። እያየው ተስፋሁን።
የአካባቢ ብክለት አሳሳቢነቱ ዓለም አቀፋዊ ነው። በስነ ምህዳር ላይ በሚያሳድረው የብክለት ተጽዕኖ ለሰው ልጆች የጤና ጠንቅ ከመሆኑም ባለፈ በጥቅሉ በብዝሃ ሕይወት ላይ ከፍተኛ አደጋን እንደደቀነ መረጃዎች ይጠቁማሉ። የውሃ፣ የአየርና የመሬት ብክለትን በመከላከል ለሰው ልጆች ምቹ አካባቢን ለመፍጠር ታዲያም አማራ ሚዲያ ኮርፖሬሽን አሚኮና የአማራ ክልል አካባቢና ደን ጥበቃ ባለስልጣን በጋራ ለመስራት የመግባቢያ ሰነድ ተፈራርመዋል። አማራ ሚዲያ ኮርፖሬሽን ያለውን የሕዝብ ተደራሽነት በመጠቀም የአካባቢ ብክለትን ለመከላከል የሚያስችሉ የግንዛቤ ማስጨበጫዎች ለህብረተሰቡ እንደሚደርሱ የአማራ ክልል አካባቢና ደን ጥበቃ ባለስልጣን ኃላፊ አቶ ተስፋሁን አለምነህ ተናግረዋል።
እንግዲህ ኢትዮጵያ ሀገራችን የአካባቢ ጥበቃ ስራዎችን በስፋት እየሰራች ትገኛለች። እንደ ክልልም የአካባቢ ጥበቃ ስራ የሁሉም በመሆኑና የህብረተሰብ ግንዛቤን መጨመር አስፈላጊ በመሆኑ አሚኮ ደግሞ እንደ ሚዲያ ትልቅ ተደራሽነትና ትልቅ አቅም ያለው ሚዲያ በመሆኑ ከአሚኮ ጋር መስራት ከመላው የማህበረሰባችን ክፍል ጋር መስራት መሆኑን ጠንቅቀን ስለምናውቅ አካባቢያችን፣ ክልላችን በአካባቢ ጥበቃ ስራ የጎላ ስራ ሰርቶ ተጨባጭ ለውጥ ማምጣት እንዳለበት በመተማመን የህብረተሰብ ግንዛቤ ለማሳደግ አሚኮ ጋር ለመስራት ተስማምተናል።
ለሰው ልጆች ምቹ የሆነ አካባቢን ለመፍጠር አሚኮ ሲሰራ መቆየቱን የተናገሩት የኮርፖሬሽኑ ስራ አስፈጻሚ ሙሉቀን ሰጥዬም የመግባቢያ ሰነዱ ስራዎችን አጠናክሮ ለመቀጠል የሚያስችል መሆኑን ገልጸዋል።
አሚኮ ለህብረተሰቡ ለውጥ ይተጋል። ለህብረተሰቡ ለውጥ ከሚተጋባቸው ጉዳዮች አንዱ ምቹ የሆነ የመኖሪያ አካባቢ፣ ምቹ የሆነ የስራ ቦታ፣ ምቹ የሆነ ሀገርና የአካባቢ ደህንነት የተጠበቀ እንዲሆን በእኛ ሙያ የራሳችን አስተዋጽኦ ማበርከት ስለሚገባን፣ ያ ደግሞ እኛ የሚዲያው ነው ያለን፣ የሚዲያው አገልግሎት መውጫ መንገዱ ነው ያለን። እውቀቱና ሀሳቦቹ በዚህ ዘርፍ ላይ ያሉት ከአካባቢ ጥበቃ ባለስልጣን ጋር ስለሆነ ከዚህ በፊት ያንን ማዕከል አድርገን የጀመርናቸው ስራዎች አሉ ማለት ነው። ዛሬም ደግሞ የምንፈራረመው መግባቢያ ሰነድ ከዚህ በፊት የጀመርናቸውን ስራዎች የበለጠ ለማሳደግ፣ የበለጠ ውጤታማ መሆን እንዲያስችል አሚኮ የሚዲያ አማራጮችንና የሚዲያ አገልግሎቱን እንዲሰጥ፣ የአበክመ አካባቢና ደን ጥበቃ ባለስልጣን ደግሞ ያለውን እውቀት፣ የፖሊሲ ሊያሳካው የሚፈልገውን ፖሊሲና ሊያመጣ የሚችለውን ውጤት ማዕከል ያደረገ የስራ መነሻ እና ይህንን ስራ ለማገዝ የሚያስችሉ የፋይናንስ ድጋፎችን ጭምር ይዞ መጥቶ ዛሬ የጋራ ስምምነት ላይ ደርሰናል።
ሁለቱ ተቋማት በቀጣይ በጋራ የሚሰሯቸው የአካባቢ ብክለትን የመከላከል ተግባራት በህብረተሰቡ ሕይወት ላይ ወሳኝነት ያለው መሆኑንና የህብረተሰቡን ግንዛቤ የሚያሻሽል ውጤታማ ተግባራት እንደሚከናወኑ መሪዎቹ አረጋግጠዋል።
ከአሚኮ ጋር ሰርተን ውጤታማ ያልሆንበት ተግባር የለም። በሀገር አቀፍ ደረጃም ተጨባጭ ውጤት አስመዝግበናል። ጥሩ የሚባል ሊታይ ሊዳሰስ የሚችል የተግባር ስራዎችን ሰርተን እነኚህ ስራዎች ብዙ አድናቆት ያገኙ ናቸው። ነገር ግን የአካባቢ ጥበቃ ስራ በሆነ ወቅት ብቻ ሰርተነው የምናቆመው ወይም ደግሞ የሆነ ወቅት ላይ ለሆነ አካል ብቻ የምንሰጠው አይደለም። ሴክተር ዘለል ድንበር ተሻጋሪ ነው። የሁሉንም እንቅስቃሴ የሁሉንም ድጋፍ የሚጠይቅ ስራ በመሆኑ ይህንን እንቅስቃሴ ልናደርግ ችለናል። ስለዚህ በዋናነት ሚዲያ ተደራሽ ነው ለሁሉም የህብረተሰብ ክፍል። ስለዚህ ከአሚኮ ጋር አጠናክረን የምንቀጥል ነው የሚሆነው።
ይሄ ተጠቃሚ የሚያደርገው ህብረተሰባችንን ነው። የአካባቢ ጥበቃ ስራ ላይ ውጤት ካመጣን ሁሉም ህብረተሰብ በአዎንታም ባሉታም የሚነካው ስራ ስለሆነ በዚህ ዘርፍ ላይ የምናመጣው ውጤት ህዝባችን ይጠቅማል። ይሄ የአካባቢ ጥበቃ ስራ ውጤታማ እንዲሆን ደግሞ ግንዛቤ ከፈጠርንና ሁሉም ህብረተሰብ ተሳታፊ አጋዥ ከሆነ ስራው መሳካት ይችላል። የአካባቢ ጥበቃ እንዲበላሽ የሚያደርገው ህብረተሰቡ በአግባቡ ካልተሳተፈበት ነው። የአካባቢ ጥበቃ ስራችን ውጤታማ የሚሆነው ህብረተሰቡ በአግባቡ ከተሳተፈ ነውና ይህንን ደግሞ ብዙዎቹን ሚሊዮኖችን መድረስ የሚያስችል የሚዲያ አገልግሎት መምረጣችሁ በጣም ደስተኞች ነን። አብረን እንሰራለን፣ የበለጠ ውጤት እናመጣለን።